5 ዓመት ሰርታ አንድ ብር አታ በእህቷ የተካደች እህታችንን ተመልከቱ። ሶስት season ተከታታይ ተለቋል፣ አይቼዋለሁኝ። የአረብ ሀገር ሴት በቤተሰቧ ያልተካደች ያልተበላች፣ በባሏ ያልተበላች ያልተካደች፣ በቅርብ በዘመድ በሩቅ አዝማድ እንደው ያልተበላችና ያልተካደች ማን አለ? ተፈጣሪ በስተቀር እኮ የአረብ ሀገርን ሴት የሚረዳት ማንም ሰው የለም። በጭንቅላት እኔ ስለምሻል አትሻይም፣ በላተኛ ስለሆንሽ ሆዳም ስለሆንሽ። ልጆቼን አባታቸው ቅምጥል አድርጎ የቤት እመቤት አድርጌ አሳድጊያለሁ። አሳድጊ ጥሩ ነው፣ እሱ እኮ ችግር የለውም ነበረ። ነገር ግን በዚህ ልክ የበላሽውን ስትክጂ እህትሽን ራስሽ በገባይ በ3 ቀኗ ጠበል ረጭተሽ ምንድን ያደረግሻት? እብድ ቤተሰብ እኮ ነው ተቤት የሚያወጣልን። ኧረ ጌታ ያን ተጠብቀን። ወይ ታሞ መድያን ተቃጥሎ መሞት እኮ ነው። ተዛስ ተደፍሬ ብላ በዛ ወጥታ በዚህ ወርዲ አንቺ የበላሽውን ለመሸፈን ጭራሽ ለእህትሽ ሌላም እንትን ትሰጫለሽ። ኧረ ተው ግን የኢትዮጵያ ሕዝብ እንዲው እንዲው ለፈጠራችሁ ጌታ ብላችሁ እኛም ችግር አለብን። አረብ ሀገር የሚኖር ሰው እናቴ እኔ ከብሩ ጋር የሆነ መድኃኒት ወቅተውናል መሰለኝ እንጂ የሆነ አንጀታችን የማይችለው ነገር እውነቷን ነው። ልክ ልኳን ነገረችን። እንዴት ሰው የሆነ ሰው $300 እየሰራ በወር አለች እናቴ። እንዴት ታዲያ የሆነ ገንዘብ አያስቀምጥም? እንዴት ሁሉንስ እንዴት ይልካል? ነገ ሂጄ ምን ላይ ወርቃለሁ እንዴት ብሎ አያስብም አለኝ። አናስብም። ይሄን አለማሰባችን ነው እኛም እንደዚህ የሆን ነው። ይሄን አለማሰባችን አለማስተንተናችን። እናቴ የካርድ የለንም። ይዛ ሄደችውን ሻንጣ ተመልሰ ይዛው ትንታ ምን ችግር አለው ታዲያ? እኔ ታንቺ በጭንቅላት ተሷ ስለምሻል አትሸይም። ቀርጥፍ ሆዲያ ጅብ ሁላ ጅብ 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 እየተቸገር ነው እኮ እንደዚህ እኮ ነው። ስንቱ ሴት ነው በባሉ ስም ቤት ሰርቶ ሲበላ መረጃ አንጡ ሲባል እየታወቀ እኮ ነው። ልብ እያወቀ ዳኞቹም እያወቁ ግን ያለ መረጃ ምንም ማድረግ አይቻልም። የሚላከው በህገ ወጥ ነው። አንጡ ሲባል አልገኝ ሲባል ልባቸው እየደማ ለዛ ለሰው ይወሰንለታል። መረጃ ትስጠኝ እግርሽን አረማምዴሽ እናቷን ሄዴ እናቴ ብትይ ምን ችግር አለው? ባለጌ በላተኛ ገፋፊ የኢትዮጵያ ሕዝብ በላተኛ ናችሁ አንዳንድ ቤተሰቦች ማለት ነው። ራስ እንዲያው እኔ ክፉ አታናግሩኝ ልተኛ።